የ5 ሚሊዮን የኢትዮጵያ ኮደሮች ኢኒሼቲቭ ወጣቱን የዲጂታል ክህሎት ባለቤት በማድረግ የወጣቱን ዓለም አቀፍ ተወዳዳሪነትና ተፈላጊነት እንደሚጨምር ተገለጸ። በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የ5 ሚሊዮን የኢትዮጵያ ኮደሮች ኢኒሼቲቭ ዘመኑን የሚመጥን የዲጂታል ክህሎት የተላበሰ ወጣት ማፍራት የሚል ግብን የያዘ ንቅናቄ መሆኑም ተመልክቷል። ይህንን በማስመልከት የማዕከላዊ ኢትዮጵያ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ለሚዲያ አካላት መግለጫና ማብራሪያ ሰጥቷል። መግለጫውን የሰጡት የሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ኃላፊ አቶ ሰላሙ አማዶ በተባበሩት አረብ ኤሚሬትስ ድጋፍ የሚካሄደው የዲጂታል ክህሎት ስልጠና ለሚቀጥሉት 3 ዓመታት እስከ 2026 የሚቆይና በኦንላይን የሚሰጥ ነው ብለዋል። ዓለም ከዲጂታል እውቀት ወደ ዲጂታል ክህሎት እየተሸጋገረች በመምጣቷ በዲጂታል ዓለም ውስጥ በንቃት መሳተፍና ተጠቃሚነትን ማረጋገጥ ወሳኝ እንደሆነ የገለጹት አቶ ሰላሙ አማዶ ይህንን መነሻ አድርጎ እንደ ሀገር በ2025 ዲጂታል ኢትዮጵያን እውን ለማድረግ ስትራቴጂ ተነድፎ እየተሰራ መሆኑን አስታውቀዋል። በዚህ ስልጠና ፕሮግራም በ3 ዓመታት ውስጥ በክልሉ ወደ 200 ሺህ ወጣቶችን ለማሰልጠን ግብ መቀመጡን የጠቆሙት የቢሮ ኃላፊው በዚህ ዓመት ብቻ 49 ሺህ ወጣቶችን ለማሳተፍ እንደሚሰራም ተናግረዋል። እስካሁን ባለው ሂደትም 4 ሺህ ወጣቶች መመዝገባቸውን አብራርተዋል። በስልጠናው ከ11ኛ ክፍል ጀምሮ ያሉ ተማሪዎች፣ የመንግስትና የግል ድርጅት ሰራተኞች እንዲሁም ማንኛውም ፍላጎት ያለው አካል መሳተፍ እንደሚችልም ተገልጿል። የማዕከላዊ ኢትዮጵያ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ የሰጠው ሙሉ መግለጫ እንደሚከተለው ይቀርባል። ተከታተሉ።
ጥሩ። በቅድሚያ ያው ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። እየተገነባ ባለው ዲጂታል ዓለም ውስጥ በሚፈለገው ልክ ለመሳተፍ እንዲሁም ለመጠቀም ዲጂታል ክህሎት ያለው ዜጋ መፍጠር የግድ እየሆነ መጥቷል። ስለዚህ በዚህ ዲጂታል ዓለም ውስጥ ለምን ልንሳተፍ ከሆነ፣ ልንጠቀም ከሆነ digital skill ወይም ክህሎት ያለውን ሰው መፍጠር ግዴታ ሆኗል ማለት ነው። ስለዚህ ከዚህ አንጻር ያው በአሁኑ ወቅት ዓለም ላይ ዲጂታል ማህበረሰብ ለመፍጠር ሰፊ ስራዎች እየተሰሩ ናቸው። ብዙ ሀገራት ዲጂታል ማህበረሰብ ወደ መፍጠር ደረጃ እየደረሱ ናቸው። ከኛ ተጨባጭ ሲታይ ገና በእኛ አቻ ከሚገኙ አገራት አንጻር ስንወስድ ዲጂታል ክህሎት ላይ ገና ብዙ መስራት የሚገባን፣ ወደኋላ የቀረንበት ሁኔታ ነው ያለው። በግልጽ ይህንን ጉድለታችንን አሳይተን ለሚቀጥለው ያለንበት ሁኔታ አውቀን መስራት ስላለብን ነው በዚህ መልክ የምናነሳው። Digital literacy እና digital skill የሚል ዲጂታል ሁለቱ ጉዳዮች የተለያዩ ናቸው። የሚመሳሰሉበትም አለ፣ የሚለያዩበትም አለ። የ digital literacy የሚለው ከዚህ ቀደም በእኛ ተቋም እስከ ስር ባለው እንደ ተግባር ተደርጎ እየተሰራ ያለ፣ በዋናነት ኮምፒውተሮችን፣ እዚህ የኢኮቴ መሳሪያዎችን መነካካት፣ መክፈት፣ መጻፍ፣ መረጃ ማስቀመጥ፣ print ማድረግ፣ እነዚህ ቀለል ቀለል ያሉ ስራዎች መጠቀም ላይ ያሉ ትኩረት ያደረጉ ስራዎችን እየሰራን ቆይተናል። ዲጂታል ክህሎት ግን ከዚህ ላቅ ይላል። ዲጂታል ክህሎት እነዚህን system ኦች፣ እነዚህን ሶፍትዌሮች እስከ ማልማት፣ እስከ application እስከ ማልማት ይሄዳል ማለት ነው። ስለዚህ አሁን digital literacy ብቻ ሳይሆን ዲጂታል ክህሎትን ማዕከል ያደረገ እንቅስቃሴ ካላደረግን አሁን እየተገነባ ባለው ዲጂታል ዓለም ላይ መሳተፍ መወዳደር የማንችልበት ሁኔታ እየተፈጠረ እየመጣ ስለሆነ ይህንን ለመቅረፍ በሀገራችን ደረጃ 2025 ዲጂታል ኢትዮጵያ የሚል ስትራቴጂ ተቀርጿል። እነዚህን ችግሮች በመቅረፍ ፈጣን የሆነ ለውጥ ለማምጣት አስፈላጊ በመሆኑ በሀገራችን ደረጃ ስትራቴጂ ተቀርጾ እየተሰራ ነው። በ2025 በፈረንጆች ዲጂታል ኢትዮጵያን መገንባት መቻል አለብን የሚል ግብ ተጥሎ እየተሰራ ነው የሚገኘው። ስትራቴጂም ተቀርጿል። ይሄ የሆነበት ምክንያት በዋናነት አዲሱ ትውልድ ወይም ደግሞ ወጣት፣ ከዛ በታች ያለም በጎልማሳም ደረጃ ያሉ አካላት ለራሳቸውም ተወዳዳሪ ሊሆኑ የሚችሉበት፣ ለሀገርም ደግሞ የተወዳዳሪነትን አቅም ሊጨምሩ የሚችሉበትን እድል መፍጠር የሚቻለው ዲጂታል ክህሎት ሲታጠቁ ነው። ዓለም አሁን ወደ አንድ መንደር እየመጣች ያለችበት ሁኔታ ነው ያለው። ከጫፍ ጫፍ ምርቶችን መሸጥ የሚቻልበት፣ ከጫፍ ጫፍ ምርቶችን መግዛት የሚቻልበት፣ ግብይት መፈጸም የሚቻልበት እድል ተፈጥሯል። ስለሆነም ወጣቶቻችን በዚህ ዲጂታል ዓለም ላይ ተሳትፎ ተጠቃሚ እንዲሆኑ ማድረግ ይገባናል እና ስለዚህ ዲጂታል ክህሎት ያለውን ወጣት መገንባት ወጣቱን ወይም ደግሞ በዛ እንቅስቃሴ ውስጥ ያለውን አካል ተጠቃሚነት ብቻ ሳይሆን እንደ ሀገርም ጠቃሚ የሆኑ ጉዳዮችን ታሳቢ ያደረገ፣ እንደ ሀገርም እንደ ክልልም ተጠቃሚ የሚያደርገን ጉዳይ እንደሆነ ታሳቢ በማድረግ ነው።
በመሆኑም ነው የ5 ሚሊዮን ኢትዮጵያ ኮደሮች በሚል በሐምሌ 16 2016 ዓ.ም ላይ ክቡር ጠቅላይ ሚኒስትራችን እንደ ሀገር አቀፍ ፕሮግራሙን አስጀምሯል፣ በይፋ አስጀምሯል። አሁን ላይ 5 ሚሊዮን ወጣቶችና ጎልማሶችን በዛ አካባቢ ያሉ አካላትን በዲጂታል ክህሎት እናስታጥቃለን የሚል ነው። ስለዚህ ይሄ ትልቅ እድል ነው። 5 ሚሊዮን ማለት ቀላል አይደለም። ግን ደግሞ ከዛም በላይ እስከ 7 ሚሊዮን ድረስ አፈጻጸማችን እየታየ ልንሄድ እንደምንችል ጭምር ተስፋው አለ። ስለዚህ ይህንን የተለያዩ የህዝብ ግንኙነት ስራዎችን እየሰራን ወጣቱ በዚህ ተዋናይ እንዲሆን እያደረግን ከመጣን፣ ፍላጎት እየፈጠርን ከመጣን በርካታ ኃይል የዚህ ፕሮግራም ተሳታፊና ተጠቃሚ ማድረግ እንደምንችል ለማንሳት ነው። ሌላው የፕሮግራሙ ምንነትን በሚመለከት ፕሮግራሙ ምንድን ነው? ኢትዮጵያ ኮደሮች ሲባል ምንድን ነው? ከየት የመጣ ነው? ዓላማውስ ግቡስ ምንድን ነው? የሚል ነገሮች ብዙ ጥያቄ ሲፈጥሩ ነው ያለውና አዲስ ሀሳብ የሚመስልም ነገር ስላለው ከሱ አንጻር ይሄ ፕሮግራም በኢትዮጵያ መንግስትና በተባበሩት አረብ ኤሚሬትስ መንግስታት መካከል በተደረገው ስምምነት የተነደፈ initiative ነው። ፕሮግራሙ በኢትዮጵያና በተባበሩት አረብ ኤሚሬት መካከል የተነደፈ ነው። የተባበሩት አረብ ኤሚሬት እንደሚታወቀው በዲጂታል ክህሎት በዓለም አቀፍ ደረጃ ስመጥር ከሆኑ ሀገራት ውስጥ ነው የሚገኘው። የተባበሩት አረብ ኤሚሬት በዓለም ደረጃ ስመጥር ካሉ ወይ ከፊት ካሉ ሀገራት ተርታ ውስጥ ነው የሚገኘው እና ከዚህ ሀገር ጋር ያለን የዲፕሎማሲ ግንኙነት የመተጋገዝ፣ አብሮ የማደግ ወይ ደግሞ የመደጋገፍ ባህሉ እየጎለበተ መጥተዋል። ከዚህ በፊትም የተባበሩት አረብ ኤሚሬት ከሀገራችን ጋር በርካታ ስራዎች እየተሰሩ እንደሆነ ሁላችንም እናውቃለን። አሁን ላይ ግን 120 ወይ 130 ሚሊዮን የተጠጋ ህዝብ ይዘን በትንሽ በሺዎች በሚቆጠር ሰው ብቻ ለውጥ ማምጣት አንችልም በሚል በቀረበው ጥያቄ መነሻ፣ በክቡር ጠቅላይ ሚኒስትራችን በቀረበው መነሻ 5 ሚሊዮን እና ከዛ በላይ እስከ 7 ሚሊዮን ሊደርስ የሚችሉ ዜጎች በዲጂታል ክህሎት ማስታጠቁ ላይ ትልቁን ድርሻ መወጣት እንችላለን በሚል ሙሉ commitment የተባበሩት አረብ ኤሚሬት መንግስት ወስዷል። የሀገራችንን መንግስት ይህንን በማስፈቀዱ ለወጣቶቻችን፣ ለዜጎች ያለውን ክብር ጭምር የገለጸበት ሁኔታ እንዳለ ለማንሳት ነው። ይሄ ማለት ያው የክህሎቱ ባለቤት የሚሆኑት ወጣቶች እንደመሆናቸው መጠን ትውልድ ነው ማለት ነው። የቀጣይ ትውልድ ነው። ይሄ ጉዳይ በትውልድ ላይ እንደሚዘራ ዘር ነው የሚቆጠረው ማለት ነው። ቀጣይ ላይ ሀገሪቱ ባለቤት የሆኑ ወይም ደግሞ ተረካቢ የሆኑ አካላት የሚሰለጥኑት ወይም ደግሞ የሚያገኙት skill ወይም ክህሎት እንደመሆኑ መጠን ትውልድ ላይ የሚዘራ ነው። ዛሬ ተዘርቶ ዛሬ ብቻ የሚታጨድ አይደለም። የዓመት እቅድ ብቻ አይደለም። ዛሬ ተዘርቶ ዛሬም የሚገኝ አለ። በቀጣይነት ደግሞ እየጎለበተ እያደገ የሚሄድና በዘላቂነት በዓለም ገበያ ተወዳዳሪ የሆኑ አካላትን እየፈጠርን የምንሄድና ትውልድን የመቅረጽ፣ ትውልድን ተጠቃሚ የሚያደርግ ፕሮግራም ነው። የፕሮግራሙ ከምንነት አንጻር ይሄ ማለት የነገ ተስፋችንን ለማረጋገጥ እንደ ሀገር ሁለንተናዊ ብልጽግና እናረጋግጣለን የሚል ግብ ጥለን እየሰራን እንገኛለን። ሁለንተናዊ ብልጽግና ማረጋገጥ አለ፣ መበልጸግ አለብን፣ ማደግ አለብን፣ መለወጥ አለብን የሚል ከፍ ያለ ግብ ተይዞ እየተሰራ ይገኛል። ይህን ሁለንተናዊ ብልጽግና እውን ልናደርግ ከሆነ በርካታ ወጣቶችን ነገን በሚዋጅ ፕሮግራም ላይ ማሳተፍ ወይ ደግሞ ለዛ ዝግጁ ማድረግ የግድ ይለናል ማለት ነው። ብልጽግና ስንል በአንድ ጀንበር አይደለም። ተደማሪ ብልጽግና፣ ሁለንተናዊ ብልጽግና ያን እያጎለበትን የምንሄድበት ሁኔታ ነው ያለው። ለዚህ ደግሞ ወጣቱን ኃይል ነገን በሚዋጅ ፕሮግራም ላይ ማሰልጠን፣ ማሳተፍ አስፈላጊ እንደሆነ ለማንሳት ነው። ሌላው ከዚህ ፕሮግራም ሶስት ጉዳዮችን ማንሳት የምንችላቸው ፋይዳዎች አሉ። የመጀመሪያው ስራ ያስገኛል። ይህ ስልጠናውን ጨርሶ ወጣቶች ወይ ደግሞ የሚመለከታቸው አካላት ስልጠናውን ሲጨርሱ ስራ እድል ሊያገኙ የሚችሉበት እድል ሰፊ ነው ማለት ነው። ምክንያቱም አሁን ቅድም እንዳነሳውም ዓለማችን ዲጂታል እየሆነች መጥታለች። በዚህ ዲጂታል ዓለም ውስጥ የግድ ፊት ለፊት ተገናኝቶ ብቻ ስራ መስራት ላይጠይቅ ይችላል። ከዚህ በኋላ ፊት ለፊት ሳይተያዩ የተለያዩ ስራዎችን መስራት የሚቻልበት እድል ይሰጣል ማለት ነው። ፕሮግራሙ እንደገና ስራ ላይ ያሉ አካላትን የስራቸው ቅልጣፌን በመጨመር፣ ውጤታማነትን በመጨመር ኢኮኖሚያቸውን ወይ ገቢያቸውን ያሳድጋል ማለት ነው። ስለዚህ የስራ እድል ከመፍጠር አንጻር፣ ከማስገኘት አንጻር የተለያዩ ሀገራትን በህጋዊ መንገድ የሚሄዱ ወጣቶች ጭምር ይህንን ስልጠና ወስደው ቢሄዱ፣ ሰልጥነው ቢሄዱ፣ በሄዱበት አገር አብዛኛው በህጋዊ መንገድ የተሻለ ገቢ እናገኛለን ተብሎ የሚካሄድባቸው ሀገራት ዲጂታል መሳሪያዎችን የሚጠቀሙ ናቸው። እነዚህ ዲጂታል መሳሪያዎችን በቀላሉ ማንቀሳቀስ ሲችሉ ጥሩ ገቢ የሚያገኙበት እድል ጭምር ይፈጥራል ማለት ነው። ስለዚህ አሁን እዚህ ጋር ሰልጥነው አውቀው የክህሎቱ ባለቤት፣ የእውቀት ብቻ ሳይሆን የክህሎት ባለቤት ጭምር ሆኖ በሚሄዱበት ሰዓት ስራ እድል በቀላሉ የሚያገኙበት፣ የተሻለ ጥቅም እንዲያገኙ ጭምር እድል የሚሰጥበት ሁኔታ እንዳለ ለማንሳት ነው። ሁለተኛው ስራ ለመፍጠር ነው። ስራ ይፈጥራል። መቀጠር ብቻ አይደለም፣ የተለያዩ እንትኖችን መፈለግ አይደለም። የስራ ፈጠራን አስተሳሰብ ያሳድጋል። Coding፣ code ሲደረግ በራሱ የተለያዩ ነገሮችን መለማመድ፣ መማር፣ የነበሩትን መጠቀም፣ አዳዲስ ሀሳቦችን መፍጠር ጭምር ስለሚያካትት ስራ ወደ መፍጠር ወጣቶች፣ ይህን ስልጠና የወሰዱ አካላት ስራ መፍጠር ላይ፣ entrepreneur የመሆን ጉዳይ ላይ በልዩ ትኩረት እንዲንቀሳቀሱ ያግዛል ማለት ነው። በሂደት የኩባንያ ባለቤት፣ የትልልቅ ኢንዱስትሪዎች ባለቤት፣ በዓለም ደረጃ በአሁን ጊዜ ስናይ ቴክኖሎጂ ላይ ያለው የገቢ መጠን በጣም በከፍተኛ ሁኔታ እያደገ እየመጣ ነው። አሁን እነ ጉግልን ብትወስዱ፣ እነ ማይክሮሶፍትን ብትወስዱ፣ ሌሎችንም እነ አማዞን፣ ሌሎችን በጣም በርካታ እንትኖችን መጥቀስ ይቻላል። ስለዚህ ድሮ በተለመደው መንገድ ብቻ ቢዝነስ ሰርቶ entrepreneur ሆኖ የሆነ ለውጥ ማምጣት የማይቻልበት ሁኔታ ውስጥ እየተመጣ ነው። ስለዚህ ከዚህ አንጻር ይህንን ሁሉ ነገር አልፈው በሂደት ዘመን ተሻጋሪ የሆነ ወቅቱ የሚጠይቁ ኩባንያ ባለቤቶች ጭምር እንዲሆኑ ይህን የስልጠና ያለፉ አካላት ይህን እንዲሆኑ ያደርጋቸዋል ማለት ነው። ስልጠናው ለሰልጣኞች የሚሰጠው ፋይዳ አንደኛው እውቀት እንዲጎለብት ያደርጋል። የመጀመሪያው እውቀት ያጎለብታል። እውቀት አለ፣ ግን ደግሞ ክህሎት ችግር አለ። አብዛኛው አካባቢ ስናይ በሀገራችን ደረጃ ከቅርብ ጊዜ ወዲህ ክህሎት መር የስራ እድል መፍጠር የሚል መሪ ተጥሎ እየተሰራ እንደሆን ይታወቃል። በክህሎት የተመራ ስራ እድል መፈጠር አለበት ነው። በእውቀት ብቻ ሲሆን ውጤቱ ብዙም እየሆነ አይደለም። ስለዚህ እውቀትን ወደ ክህሎት እና እውቀትን የማጎልበት እና ወደ ክህሎት የመለወጥ ጉዳይ ላይ ይሄ ፕሮግራም ትልቅ ፋይዳ ያለው ፕሮግራም ነው። ሌላው አዳዲስ ሀሳቦችን እንዲያፈልቁ ያግዛል። ሰልጣኞች አዳዲስ ሀሳቦችን እንዲያፈልቁ፣ ከዚህ ቀደም የነበሩ አፕሊኬሽኖች፣ ከዚህ ቀደም የነበሩ ሲስቴሞች፣ ከዚህ ቀደም የነበሩ የ coding apparatus ኦች ያንን በደንብ execute አድርገው በደንብ ተግብረው እንዲጠቀሙ ማድረግ አንድ ጉዳይ ሆኖ ሌሎች ተመሳሳይ አፕሊኬሽኖችን፣ ሲስቴሞችን እንዲያለሙ ጭምር ወጣቶች ሂደቱን በዛ መልክ በሚያልፉበት ሰዓት ለዛ ጭምር ምቹ እድል ይሰጣቸዋል፣ ይገፋፋቸዋል፣ ያንን ያነሳሳቸዋል። ስለዚህ አዳዲስ ሀሳቦችን፣ ፈጠራዎችን እንዲጠቀሙ፣ ምክንያቱም ችግሮች አሉ። በርካታ ምዕራፎች ላይ፣ በርካታ ጉዳዮች ላይ የምናያቸው ችግሮች አሉ። እነዚህን ችግሮች በመቅረፍ ፈጠራን ያበረታታል ማለት ነው። ባጭሩ ፈጠራን ያበረታታል። ፈጠራዎች ያው ችግርን መነሻ አድርጎ ነው የሚፈጠሩት። አሁን እያጋጠሙ ያሉ ችግሮችን መነሻ ያደረጉ ያን ችግር የሚፈቱ ፈጠራዎች ይፈጠራሉ ማለት ነው። ስለዚህ የፈጠራ ስራም የቴክኖሎጂ ስራም በዋናነት ምርት ላይ ወጪ መቀነስ ነው። ወጪ ቀንሶ ምርት እንዲመረት ማድረግ ነው። ሁለተኛ የምርት ጊዜ ማሳጠር ነው። ሶስተኛ የምርት ብዛትና ጥራት መጨመር ነው። ስለዚህ ወጪ ከቀነሰ፣ ለምርት ለማምረት የምናወጣው ወጪ ከቀነሰ፣ ጊዜ ካጠረ፣ ብዛትና ጥራት ከጨመረ የምንፈልገው ለውጥ፣ የምንፈልገው ወደ መበልጸግ የምናደርገው ጉዞ ይፈጥራል ማለት ነው። ከአገልግሎት አሰጣጥም አንጻር እንደዚሁ አገልግሎት ለመስጠት የሚያስፈልግ ወጪ ይቀነሳል ማለት ነው።
አገልግሎት ለማግኘት የሚደረግ ምልልስና ወጪ ይቀነሳል ማለት ነው። አገልግሎት በተቀላጠፈ ሁኔታ በአጠረ ጊዜ ይሰጣል ማለት ነው። አገልግሎት በጥራት ይሰጣል ማለት ነው። እነዚህ ሲደረጉ ለአገልግሎትም ለምርትም ወጪዎቹን እነዚህ ብክነት ወይ ደግሞ ልናወጣ ያለውን ጉልበትን፣ ገንዘብን፣ ጊዜን፣ የጥራት ችግርን በመቅረፍ የተሻለ ወይም የተሻሻለ ደረጃ እንድንመጣ ያደርጋል። ችግሮቻችንን እንድንፈታ ያደርጋል። ይሄ ስልጠና ፋይዳው የጎላ ነው ለማለት ነው። ስልጠናው የሚሰጠው በኦንላይን ነው። ኦንላይን ነው የሚሰጠው። ሁሉም ሰልጣኝ በግሉ ጀምሮ በግሉ ማጠናቀቅ ይችላል። በግሉ ጀምሮ በግሉ ማጠናቀቅ ይችላል። ኮርሶቹ አሁን ላይ የተለቀቁት ወደ አራት የሚሆኑ ኮርሶች አሉ። አንዱን ሲጨርስ ሌላኛውን ኮርስ መቀጠል ይችላል። ስለዚህ ይህን ስልጠና በሚጨርስበት ሰዓት ሰርቲፊኬት ይሰጣል። ዓለም አቀፍ ስታንዳርድ ያለው፣ አገር አቀፍ ብቻ አይደለም። የትኛውም ቦታ ቢሄድ፣ የትኛውም ዓለም ላይ ቢሄድ ተቀባይነት ያለው ሰርቲፊኬት ነው የሚያገኘው ማለት ነው ይህን ስልጠና የጨረሰ ሰው። ስለዚህ አንዱ ስልጠና 6 ሳምንት ይፈጃል። በአንድ ስልጠና አንዱ ኮርስ 6 ሳምንት። አሁን ላይ የተለቀቀው ወደ አራት የሚሆኑ ኮርሶች ተለቀዋል። እነዚህም የመጀመሪያው የ data science ኮርስ ተለቀዋል። ሁለተኛው programming ነው። ሶስተኛው Android ልማት ነው ወይም ደግሞ application ልማት ነው። አራተኛው artificial intelligence ነው። ሰው ሰራሽ አስተውሎት ጋር ተያይዞ ያሉ ስራዎች ላይ ስልጠና ተለቀዋል። ከነዚህ አንዱን የጨረሰ ሰው ሌላኛው ጨርሶ ፈተናውን ሲያልፍ ወደሚቀጥለው ስልጠና እያለፈ ሁሉንም አንድ ሰው መሰልጠን የሚችልበት እድል ጭምር አለ ማለት ነው። ስለዚህ ፕሮግራሙ ቅድም እንዳነሳሁላችሁ የ3 ዓመት ፕሮግራም ነው። ሰዎች ግን አሁን 6 ሳምንት አይደለም፣ አንድ ሳምንት ላይ ጨርሰው ሰርቲፊኬት የተቀበሉ ወጣቶች አሉ በክልላችን። በክልላችን እስከ አሁን 6 ሳምንት መቆየት አንፈልግም። ይሄ ፕሮግራም ያለው ፋይዳ ገብቶናል። የተለያዩ ነገሮችን browse አድርገን Google search አድርገን አግኝተናል። ስለሆነም ይሄ ስልጠና ያለው ፋይዳ ትልቅ ስለሆነ በማለት በቀን መሰልጠን የሚገባቸውን ሰዓት በመጨመር በአጠረ ሰዓት አንድ ሳምንት ላይ፣ 2 ሳምንት ላይ ሰርቲፊኬት የወሰዱ ወጣቶች አሉ በክልላችን። ስለዚህ የገባቸው ጉዳዩን የተረዱ አካላት በጣም ፈጥነው እየሄዱ ነው። ለሌሎቹም ደግሞ እኛ በማስረዳት ወደዚህ እንዲመጡ በማድረግ ሰፊ ስራ መስራት ይጠበቅብናል ለማለት ነው። ሌላው ይህን ስልጠና የጨረሱ አካላት ቀጣይ ሌሎች ስልጠናዎችን የሚወስዱበት እድል አለ። ቅድም እንዳነሳሁላችሁ በዚህ ስልጠና ጥሩ ውጤት ያመጣ ስልጠናውን የጀመሩ አካላት ወይም ደግሞ እኛም ያው ስለጀመርን አይተናል የተወሰኑ ኮርሶችን፣ በመሀል ተከታታይ ምዘና አለው። ስልጠናው ላይ ራሱ በመሀል በመሀል ይሄ የክፍል ፈተና አይነት በየእንትኑ ፈተናዎች፣ ጥያቄዎች አሉ፣ quiz ኦች አሉ። ይሄን እየተፈተነ ያለፈው ነው ወደሚቀጥለው የሚሄደው ማለት ነው። Finally final ፈተና ይሰጣል በየኮርሱ። ያን ፈተና አሟልቶ፣ minimum ኡን አሟልቶ ፈተናውን ያለፉ አካላት ሌላ advance ስልጠና በዓለም አቀፍ ደረጃ ለሌላ advance ስልጠና ጭምር የሚታጩበት እድል እንዳለ መታወቅ አለበት። ምናልባት በዚህ በኦንላይን ስልጠናው የሚሰጠው በ Udacity platform ላይ፣ Udacity platform የሚባል platform አለ። ይሄ platform በዓለም አቀፍ ቀጣሪ ድርጅቶች ሁሉ የሚያዩበት፣ የሚመለከቱበት Udacity platform ነው ማለት ነው። ዓለም አቀፍ ላይ ኢንዱስትሪ ያላቸው፣ ኩባንያ ያላቸው ሰዎች በዚህ Udacity platform ላይ የሰለጠኑ አካላትን በቀላሉ ፋይላቸውን ማግኘት የሚችሉበት፣ ፈተናዎች ላይ እንዴት ተምሮ ነበር፣ እንዴት ሰልጥኖ ነበር፣ ምን ያክል አግኝቶ ነበር የሚለው ሙሉ መረጃ platform ኡ ይይዛል። ከዛ list ውስጥ ቀጥታ ከሰልጣኙ ወይንም ሰልጥኖ ካጠናቀቀው አካል ጋር በመጻጻፍ፣ በኢሜይል በመነጋገር ስራ መቅጠር የሚችሉበት፣ ከየትኛውም አገር corner፣ ዓለም corner የትኛውም ጋር ያለውን ሰው ስራ ይሰጣሉ። ሰርቶ ሲመልስ ክፍያ ወደ መፈጸም የሚሄዱበት። ስለዚህ በ platform ኡ መሰልጠን፣ በዚህ platform ላይ መሰልጠን በራሱ ትልቅ እድል ነው። ለወጣቶቻችን፣ ለዜጎቻችን የመጣ ትልቅ እድል ነው። ይህን እድል እንደ ማዕከላዊ ኢትዮጵያ ክልል በደንብ ተጠቅመን፣ ወጣቶችን አስተባብረን፣ አሳትፈን፣ ወጣቶቻችን በዚህ platform አልፈው ሰልጥነው ጥሩ ውጤት አስመዝግበው በዓለም አቀፍ ገበያ ተሳታፊና ተዋናይ እንዲሆኑ ማድረግ ይገባናል የሚል እምነት ይዘን ነው የምንገኘው ማለት ነው። ሌላው ስልጠናው አካታችና ተደራሽ ነው። ኦንላይን ነው፣ በኦንላይን ነው የሚሰጠው። አካታችና ተደራሽ ነው። ከተደራሽነት አንጻር ቅድም ለመነሻ 5 ሚሊዮን ወጣቶች በአገር አቀፍ ደረጃ የዚህ coding initiative ፕሮግራም ተጠቃሚ እንዲሆኑ ተደርጓል። ከኛ ተጨባጭ 198,284 ወጣቶች የዚህ ፕሮግራም ተጠቃሚ ለመነሻ እንዲሆን ነው። የእኛ አቅም በጨመረ ልክ እየጨመረ ሊሄድ የሚችል ነው ይሄ እድል። እኛ ኮታ ሳይሆን እድል ብለን ነው የወሰድነው። ለወጣቶቻችን የመጣ እድል ነው። ይህንን እድል በደንብ መጠቀም ከቻለን፣ ቁጥሩን መጨመር ከቻለን በጣም ከፍ ያለ ቁጥር መሄድ እንደምንችል ነው። ለእኛ ለየክልሉ ተደራሽ መሆን አለበት። አንድ ቦታ ብቻ ዝም ብሎ የሚለቀቅ ከሆነ የሆነ የገባው አካባቢ የሚጠቀምበት፣ ግንዛቤ ያልተፈጠረበት አካባቢ ሊቀር የሚችልበት እድል ስለሚኖር ተደራሽ መሆን አለበት የሚል መሪ ተከትሎ ይሄ መጥቷል። ይህንን ደግሞ እኛ ለአስሩ መዋቅሮቻችን፣ ለሰባቱ ዞኖችና ለሶስቱ ልዩ ወረዳዎች በዛው ልክ ኮታ ወይንም እድሉን ከፋፍለን ሰጥተናል። ሁሉም አካባቢ ላይ ዞኖችና ልዩ ወረዳዎችም ደግሞ ላላቸው አካባቢ በተመሳሳይ እድሉን ከፋፍሎ ሰጥተዋል። ስለዚህ ተደራሽ ነው። ከመላ ሀገራችን ሁሉም አካባቢ የዚህ ፕሮግራም ተሳታፊና ተጠቃሚ ወጣቶች ሊሆኑ የሚችሉበት እድል ተፈጥሯል ማለት ነው። ተደራሽ ሆኗል። አንድ አካባቢ ብቻ እንዳይታጨቅ ሙሉ ኢትዮጵያን፣ ሙሉ ክልላችንን በሚይዝ መልኩ ነው የተሰራጨውና ከተደራሽነት አንጻር ይሄ ነው። ከአካታችነት አንጻር በዋናነት የሴቶች ተሳትፎ ላይ ትኩረት ያደርጋል። ስልጠናው ላይ ከሚሳተፉ አካላት ሴቶች 50% እንዲሆኑ ይጠበቃል። ሴቶች 50% እንዲሆኑ ይጠበቃል። እስካሁን ባለን አፈጻጸም ግን በዛ መልክ እየሄደ አይደለም። ስለዚህ ቀጣይ የተለያዩ አደረጃጀቶችን፣ ሚዲያ አካላትን በመጠቀም በዛ መልክ መስራት ይጠይቃል ለማለት ነው። ይህን ካልኩ የስልጠናው ዓላማ፣ ዋናው የስልጠና ዓላማ ወጣቶች በዲጂታል ኢኮኖሚ ውስጥ መሳተፍ የሚያስችላቸውን የዲጂታል ክህሎት ማስታጠቅ ነው። ዓላማው ይሄ ነው። ለወጣቶች የዲጂታል ክህሎትን ማስታጠቅ ነው። አሁን ዲጂታል ኢኮኖሚ ነው፣ ዲጂታል ማህበረሰብ ነው። ዲጂታል ስንል በነገራችን ላይ ማሽን ከማሽን ጋር እየተናበበ ስራ መስራት የሚችልበት፣ ማሽን ከሰው ጋር እየተናበበ ስራ መስራት የሚችልበት፣ ሰው ማሽንን ተጠቅሞ ብዙ ሰዎችን የሚተካ ማሽን በመጠቀም ምርት ማምረት የሚችልበት። ስለዚህ ወደዛ ደረጃ ነው እየተመጣ ያለው። የሰው ተሳትፎ ሳያስፈልግ ምርት ሊመረት የሚችልበት፣ አገልግሎት ሊሰጥ የሚችልበት እድል ሁኔታ ነው እየተፈጠረ ያለው። ስለዚህ በዚህ ዲጂታል ማህበረሰብ ግንባታ ላይ ዲጂታል ክህሎት የታጠቀ ወጣት ያስፈልገናል የሚል ነው ዓላማው። ግብ ላይ ሁለት ጉዳዮችን ነው ያስቀመጥነው። የመጀመሪያው 198,284 በላይ ወጣቶችን በ programming፣ በ data science፣ በአንድሮይድ ልማት፣ በ artificial intelligence እና በሌሎችም digital skill ዘርፎች ወይም ክህሎት ዘርፎች ላይ ስልጠና መስጠት ወይም ደግሞ የሰለጠኑ ወይም ብቁ እንዲሆኑ ማድረግ ነው አንደኛው ግብ። ሁለተኛው ግብ በዓለም አቀፍ ደረጃ በቴክኖሎጂ ብቁና ተወዳዳሪ የሆነ የፈጠራ ችሎታ እና ክህሎት ያለው ወጣት ማፍራት ነው። ስለዚህ ሁለት ግቦችን መሰረት ያደረገ ነው። በዚህ እኛ ቅድም ያስቀመጥነው ቁጥር በወሳኝ መልኩ መጠቀም ከቻለ እስከ 300 ከዛም በላይ፣ 300 ሺህም ከዛም በላይ መሄድ የሚችልበት እድሎች አሉ። የእኛ ተሳትፎ፣ የእኛ ወጣቶቻችንን የማሳተፍ፣ የሚመለከታቸውን አካላት ወደዚህ ፕሮግራም የማስገባት ጉዳይ ብቻ ነው እንጂ እድሉ ሰፊ ነው ማለት ነው። ስለዚህ ይህንን ማድረግ ያስፈልጋል። በዚህም ከ200 ሺህ በላይ የሆነ ሰራዊት በዲጂታል ክህሎት በማስታጠቅ በሀገር አቀፍ እና በዓለም አቀፍ ባሉ ዲጂታል ኢኮኖሚ ላይ ማዝመት ነው ዓላማችን፣ ይሄ ነው ማለት ነው። ማዝመት አለብን። ሰራዊት ነው የምንገነባው። ይሄን ያክል ሰራዊት በዲጂታል ክህሎት ማስታጠቅ ነው። ከዛ በኋላ ደግሞ በዓለም አቀፍም በሀገር አቀፍም በዲጂታል ዘርፉ ላይ እየተፈጠረ ባለው ሀብት ላይ ወይ ደግሞ እየመጣ ያለው ኢኮኖሚ ላይ ማዝመት ነው። ሰራዊት መገንባት ነው፣ ሰራዊቱን ማዝመት ነው። ስለዚህ ይሄ ላይ የሁሉም ድርሻ የሚጠይቅ ጉዳይ እንደሆነ መውሰድ ያስፈልጋል። ሰራዊቱ ተወዳዳሪ ብቻም ሳይሆን አሸናፊ የሚሆን ሰራዊት መገንባት ይጠይቃል። ተወዳዳሪ ለመሆን ብቁ መሆን አለበት። ሰልጣኙ ብቁ መሆን አለበት። አሸናፊ ለመሆንም በጣም ብቁ መሆን አለበት። ሁሉንም ነገር ተረድቶ ያለፈ መሆን መቻል አለበት። በውል ነው የሚሰራው። ስራዎች ሲቀጠር በሰለጠነው ልክ በጊዜ ገደብ ነው የሚሰጠው። ያን እየሰራ በሚመለስበት ሰዓት አፈጻጸሙ እየታየ ሌሎች ተጨማሪ ስራዎች እየተሰጡ ሊሄዱ የሚችሉበት እድል ነው የሚኖረውና ከዚህ አንጻር ሰፊ ስራ መስራት ይጠበቃል ማለት ነው። በስልጠናው በዋናነት የሚሳተፉ አካላት እነማን ናቸው የሚለው፣ የመጀመሪያው በየደረጃው የሚገኙ የመንግስት ሰራተኞች። የመንግስት ሰራተኞች ይህን ስልጠና ቢወስዱ ምን ይመጣል የሚለውን ነገር ማወቅ ማንሳት ያስፈልጋል። ሁሉም ቢሮዎች ላይ፣ ሁሉም ተቋማት ላይ፣ ሁሉም መንግስት መስሪያ ቤቶች ላይ አገልግሎት ይሰጣል። ምርት የሚመረትባቸውም አሉ። ስለዚህ የተቀላጠፈ አገልግሎት ይሰጣል ማለት ነው። ህብረተሰቡን የሚያረካ፣ በጣም ወጪ ቆጣቢ የሆነ፣ በቀላሉ ለህብረተሰብ ተደራሽ የሆነ፣ ህብረተሰብ አገልግሎትን ወደሚፈልግበት ሳይሆን አገልግሎት ህብረተሰብ ወዳለበት የሚሄድበት ስርዓት እንዲፈጠር ያደርጋል ማለት ነው። በትንሹ ከዚህ ቀደም ማብራትን፣ የስልክ ቢሎችን፣ የውሃ ቢሎችን በወረፋ በሰልፍ በሚከፈልበት ጊዜ የነበረው ሮሮ፣ ሰልፍ፣ ወረፋ፣ ስራ መፍታት፣ ለዛ ያን ጉዳይ ለማስፈጸም የነበረው ትግል ሁላችንም እናውቃለን። አሁን በትንሹ እነሱ እንኳን digitalize በመሆናቸው ሰው ባለበት በስራ ቦታ ሆኖ፣ ባለበት ሁኔታ ውስጥ ሆኖ፣ ቤቱ ላይ ሆኖ ይሄን መክፈል በመቻሉ ምን ያክል እርካታ እንደመጣ ይታወቃል። ከዚህ ከፍ ያሉ ጉዳዮችን እንዴት አድርገን ነው ሰው ባለበት ማግኘት እንዲችል የምናደርገው? ህጋዊነቱን ተከትሎ ሰው ባለበት እንዲያገኝ እንዴት ነው ማድረግ የምንችለው? አሁን በእጃችን ያሉ የዲጂታል ወይም ደግሞ የኢኮቴ መሳሪያዎችን በመጠቀም አገልግሎትን እንዴት አድርገን ነው ማዘመን የምንችለው፣ ማቀላጠፍ የምንችለው የሚለውን ነገር በደንብ ማሰብ ይችላል። አሁን በትንሹ Excel ላይ የሚሰራው እንትን data science ላይ አሁን Excel አንድ ኮርስ ነው፣ ከ Excel sheet ኦች ጋር ያለው ነገር እሱ ላይ ከዚህ ቀደም የሚሰራው ስራ እኛ ምንም አልተጠቀምንም ብለን ነው እኛ እሱን ካየን በኋላ የወሰድነው። በጣም ብዙ፣ በጣም በፈጣን ሁኔታ ውጤት ሊሰጠን የሚችል መጠቀም ሲገባን ባለማወቃችን፣ ባለመሰልጠናችን የቀሩ ነገሮች እንዳሉ እያየን ነው። ስለዚህ ይህም መንግስት ሰራተኛ፣ እዛ አካባቢ ላይ ያሉ አገልግሎት ሰጪ ምርት አምራችም እነዚህን ፕሮግራሞች፣ እነዚህን ስልጠናዎች ቢያገኝ ለህብረተሰቡ መልካም አስተዳደር ጋር ተያይዞ የሚነሱ የአገልግሎት አሰጣጥ ችግሮችን ሊቀርፍ ይችላል የሚል እምነት ስለተያዘ የመንግስት ሰራተኛ በሁሉም ተቋማት ይህን መውሰድ አለበት። ሁለተኛ መምህራን ይህንን መውሰድ አለባቸው። መምህራን ይህንን መውሰድ ትርጉሙ ብዙ ነው። ምክንያቱም ለራሳቸውም የሚጠቀሙበት ነው። ሌላው ደግሞ ትውልድ የሚቀርጹ አካላት ናቸው። በዋናነት ወጣቱ ትውልድ በእነርሱ እጅ ነው አብዛኛው የሚያልፈው። በየደረጃው ያሉ መምህራን ከመጀመሪያ ደረጃ እስከ ዩኒቨርሲቲ ድረስ፣ እስከ ኮሌጅ ድረስ፣ እስከ ዩኒቨርሲቲ ያሉ መምህራን የዚህ ስልጠና ተሳታፊና ተጠቃሚ መሆን እንዳለባቸው ለማንሳት ነው። ሌላው ተማሪዎች፣ ከ11ኛ ክፍል ጀምሮ ያለ ተማሪ ይህን ኮርስ መማር መሰልጠን ይችላል። ኮርሱ ምንም እንትን ገደብ የለውም። ከ11ኛ ክፍል ጀምሮ ያሉ አካላት መሰልጠን የሚችሉበት ሁኔታ እንዳለ ለማንሳት ነው። ሌላው የኮሌጅ፣ የዩኒቨርሲቲ እና የተለያዩ ተቋማት ተማሪዎች መሰልጠን አለባቸው። ሌላው ከዩኒቨርሲቲ ሆነ ከኮሌጅ ተመርቆ ወጥቶ ስራ ፈላጊዎች፣ ከኮሌጆች፣ ከዩኒቨርሲቲዎች፣ ከተለያዩ ተቋማት ተመርቆ ያሉ ስራ ፈላጊዎች ይህንን ስልጠና በስፋት መሳተፍ አለባቸው የሚል ስራ እየሰራን ነው። ምናልባት ስራ ለመቀጠርም ስራ ለመፍጠርም ከዛ አልፎ እኮ ቅድም እንዳነሳው የኩባንያ ባለቤት እስከመሆን ድረስ ለመሄድም ይህን ስልጠና በወሳኝ መልኩ ማለፍ ቢችሉ ጠቃሚ ይሆናልና እነዚህ አካላት ማለፍ አለባቸው የሚል ነው። ሌላው መንግስታዊ ባልሆኑ ተቋማት ያሉ ሰራተኞች ጭምር ይህን ስልጠና መሳተፍ አለባቸው። ምክንያቱም በመንግስት መዋቅር ብቻ ያለው አይደለም። መንግስታዊ ባልሆኑ ተቋማት ውስጥ ያሉ አካላትም በተለያዩ ድርጅቶች፣ NGO፣ መንግስታዊ ባልሆኑ ተቋማት በተለያዩ ፕሮግራሞች ላይ ያሉ አካላት ጭምር እያገለገሉ ያሉት ለሀገራችን ዜጎች ነው በአንድም በሌላ። ስለዚህ እነዚህም ይህን ስልጠና ማለፍ መቻል አለባቸው የሚል ነው። ሌላው ለስልጠናው ፍላጎት ያላቸው ማንኛውም አካል ለስልጠናው፣ ለቴክኖሎጂው፣ ለዲጂታላይዜሽኑ ፍላጎት ያለው ሁሉም አካል መሳተፍ አለበት። ወጣቶችን ማዕከል አድርጎ ጎልማሶች ጋርም ሊሄድ ይችላል፣ ከዛም በታች ሊሄድ ይችላል። ግን ፍላጎቱ ያለው ማንኛውንም ሰው ሊያቅፍ የሚችል ሰፊ እድል ስለሆነ ይህንን በስፋት መጠቀም ያስፈልጋል የሚል ነው። ይህን ለማድረግ ምን ምቹ ሁኔታዎች አሉ የሚለውንም እንደ ክልላችን ተጨባጭ ለይተናል። የመጀመሪያው ከኔትወርክ ተደራሽነት አንጻር ምቹ ሁኔታዎች አሉ ብለን ወስደናል። የተወሰኑ ቦታዎች ላይ፣ ኪስ የሆኑ ቦታዎች ላይ፣ አንዳንድ አካባቢዎች ላይ ደግሞ እንደዚሁ በተለያየ ምክንያት የመቆራረጥና የማነስ ችግር እንደተጠበቀ ሆኖ በቅርብ ርቀት ይህንን ስልጠና ለነገ ለእኔ እንጀራዬ ነው፣ የሚጠቅመኝ ነው ብሎ ካሰበ፣ እንደ መደበኛ ትምህርት ከወሰደ በቅርብ ርቀት ወጣ ብሎ 1-2 ሰዓት በቀን ሰልጥኖ መመለስ የሚችልበት እድል የሚሰጥ ኔትወርክ ተደራሽነት ከ3G ጀምሮ ያሉ ኔትወርኮች በየአካባቢው ተደራሽ የሆኑበት ሁኔታ መሰረተ ልማት መኖሩ አንድ ምቹ ሁኔታ ብለን ወስደናል። ሌላው በዓለም አቀፍ ደረጃ የዲጂታል ክህሎት ባለቤት መሆን አስገዳጅ እየሆነ መምጣቱ፣ ይሄ አንድ አስገዳጅ መሆኑ ምቹ ሁኔታ ነው ለኛ። ምክንያቱም ከዚህ ዓለም ውጭ ሌላ መሄድ የምንችልበት የለም። እዚህ ላይ ተሳትፈን መጠቀም ብቻ ነው አማራጫችን። ሌላ አማራጭ የለም። ሌላ አማራጭ ብንይዝ እንኳን ያው መያዝም ስለሌለብን ቆሞ ወደ መቅረት ነው እና ከዛም ወደ መክሰም ነው የሚወስደን። ስለዚህ በዋናነት በሀገርም በዓለም አቀፍም ለዲጂታል ክህሎት ወደዛ መምጣት አስገዳጅ እየሆነ መምጣቱ በዛ መልክ እንደ ምቹ ሁኔታ ወስደናል። ሌላው ከፍተኛ ፍላጎት መኖሩ በመንግስት ዘንድ ከፌዴራል ጀምሮ በክልላችን በመንግስት አካላት ዘንድ ከፍተኛ ፍላጎት አለ። ዲጂታል ክህሎት ባለቤት የሆነ ወጣት ወይም ዜጋ እንዲፈጠር ከፍተኛ ፍላጎት አለ። ወጣቶችም ዘንድ ቅድም እንዳነሳሁላችሁ የገባቸው ወጣቶች ዘንድ፣ የተረዱ ወጣቶች ዘንድ ከፍተኛ የሆነ ፍላጎት አለ። ሌሎቹም ቢሆን ስላልተረዱ እና ስላልተገነዘቡ፣ ነገሩ በደንብ ለነርሱ በሚሆን መልኩ ስላልቀረበ፣ እንዲያምኑበት ስላልተሰራ እንጂ ጉዳዩ ቀርቦ አላምንም አልቀበልም የሚል ሰው ይኖራል ብለን አናስብም። ስለሆነም ፍላጎት በጣም ከፍተኛ የሆነ ፍላጎት በሁለቱም ወገን መኖሩ፣ በመንግስትም በተጠቃሚው ወገን መኖሩ ከፍተኛ ምቹ ሁኔታ ነው ብለን ወስደናል። ሌላው ይህ ስልጠና ቅድም እንዳነሳሁላችሁ ሰው በእጁ ባለ ስልክ መሰልጠን ይችላል። መንግስት ሰራተኞችም ይሁን ሌሎች በቢሮአቸው ባለ ኮምፒውተር መሰልጠን ይችላሉ። ከስራ ሰዓት ውጭ ያለ ሰዓት በማመቻቸት፣ ከመደበኛ የስራ ሰዓት ውጭ ባለ ማታ ሊሆን ይችላል፣ ቅዳሜና እሁድ ሊሆን ይችላል። በቀን 1 ሰዓት 2 ሰዓት መሰልጠን ቢችሉ በ6 ሳምንት በቀላሉ መጨረስ የሚቻልበት ሁኔታ ነው ያለውና ስለዚህ እነዚህ አማራጮች በእጁ በስልኩ ያለው ሰው ቀንም ማታም ሌሊትም በፈለገው ሰዓት ከደረሰበት ቀጥሎ መሰልጠን የሚችልበት እድል ነው ያለው። ሰዓት ገደብ የለውም። ጠዋት ነው፣ ማታ ነው፣ ቀን ነው የለም። ሰው የቻለውን ያክል ይማራል። ከተማረ በኋላ የማይመቸው ነገር ካለ ሲወጣ ይሄን ያክል percent ይቀራል እያለ percent ኡን ነው እያስቀመጠለት የሚሄደው። ከ100% 10ሩን ሰልጥናል፣ 15 ሰልጥናል፣ 20 ሰልጥናል፣ 30 ሰልጥናል፣ 90 ሰልጥናል፣ 100 ሰልጥናል፣ ፈተና ጠይቅ ይልሃል። ስለዚህ ሰው በራሱ ጥረት ነው የሚጨርሰው ማለት ነው። ቶሎ የጨረሰ ሰው ቶሎ ሌላኛውን ኮርስ መጀመር ይችላል ማለት ነው። ከ6 ሳምንት ማለፍ አይቻልም። ገፍቶ የሚሄድ ነገር ካለ፣ ፈተና ደጋግሞ የሚፈተን ሰው ካለ እስከ 8 ሳምንት ሊሄድ ይችላል። ከዛ አልፎ ግን የዛ ሰው ውል ሊቋረጥ የሚችልበት ነው platform ኡ ላይ። ስለዚህ በዛ ውስጥ ማጠናቀቅ መቻል አለበት። ይሄን ሁሉ ነገር የሚቆጣጠረው፣ የሚከታተለው፣ መረጃው የሚይዘው፣ የተመዘገበበትን ቀን እስከ ፈተና ቀን የሚይዘው system ኡ ነው ማለት ነው። የሰው role የለም እዛ ውስጥ። ስለዚህ አብዛኛው ነገር digitally ነው የሚያዘው። ያው ዲጂታል ክህሎት ወደዛ እየገባንም እየሄድን ስለሆነ ለማለት ነው። ከዚህ አንጻር ባለው አማራጭ ሁሉ መሰልጠን ይችላል። አማራጭ ለሌላቸው ዜጎች ግን እንደ መንግስት ምን መደረግ አለበት የሚል ነገር ታሳቢ በማድረግ የኮምፒውተር ላቦራቶሪዎች በትምህርት ቤቶች ያሉትን ለዚህ ክፍት እንዲሆኑ ተደርጓል። በኮሌጆች፣ በቴክኒክና ሙያ፣ በግል፣ በመንግስት፣ በየትኛውም ተቋም ያሉ የኮምፒውተር ላቦራቶሪዎች ለዚህ አገልግሎት ክፍት እንዲሆኑ ተደርጓል። ዩኒቨርሲቲዎች እንደዚሁ የተለያዩ ካምፓሶች ላይ ያሉ ኮምፒውተሮች፣ የኮምፒውተር ላቦራቶሪዎች ለዚህ አገልግሎት ክፍት እንዲሆኑ ተደርጓል። ይሄ በፌዴራል ደረጃ በጠቅላይ ሚኒስትር ጽሕፈት ቤት የሚመራ ጉዳይ ነው። ይሄ ጉዳይ የሚመለከታቸው ሚኒስቴር መስሪያ ቤቶች ሁሉ ኃላፊነት ወስደው እነዚህ ተቋማት ለዚህ አገልግሎት ዝግጁ እንዲሆኑ እያደረጉ ነው።
ለምሳሌ ትምህርት ሚኒስቴር እስከ ታችኛው ትምህርት ቤት ድረስ ባለው መዋቅር ያሉ ላቦራቶሪዎች ለዚህ ክፍት እንዲሆኑ direction አስቀምጧል፣ አቅጣጫ አስቀምጧል። ስራና ክህሎት ሚኒስቴር ቴክኒክና ሙያ ትምህርትና ስልጠና ኮሌጆች ላይ ያሉ ላቦራቶሪዎች ለዚህ አገልግሎት እንዲሆኑ አቅጣጫ አስቀምጧል። በዚህም በክልላችን እስካሁን ወደ ሰባት የሚሆኑ ላቦራቶሪዎች ላይ ስልጠና ማስጀመር ተችሏል። ስለዚህ ቀጣይም ላቦራቶሪዎች ቁጥር የኢንተርኔት አቅም በማሳደግ መሄድ የሚቻልበት እድል አለ። ምንም smart ስልክ የሌላቸው፣ ይህንን access ማድረግ የሚችል ስልክ የሌላቸው፣ ላፕቶፕ የሌላቸው፣ የቢሮ ኮምፒውተሮችን ለዚህ ስራ ከስራ ሰዓት ውጭ መጠቀም ለማይችሉ ዜጎችም አማራጭ አለ ማለት ነው። ስለዚህ ፍላጎት ብቻ ነው የሚጠበቀው። ስለዚህ ከዚህ አንጻር በደንብ ይሄን እድል መጠቀም ያስፈልጋል ለማለት ነው። ሌላው ከመደበኛ ስራ ሳይነጠሉ መሰልጠን የሚቻል መሆኑ። ከመደበኛ ስራ ለምሳሌ አንድ መንግስት ሰራተኛ በሳምንት መስራት የሚገባውን ያክል ቀን ሰዓት ይሰራል። ማታ ከራሱ ሰዓት ቀንሶ የሚማርበት፣ በቅዳሜና እሁድ ፕሮግራም አመቻችቶ መማር የሚችልበት፣ የትኛውም ሰው የራሱን ተማሪም ቢሆን የትምህርቱን ሁኔታ በማያፋልስ ሁኔታ አንዱ የትምህርት አካል አድርጎ ቆጥሮ መማር የሚችልበት፣ ስለዚህ ከስራ ሳይነጠሉ ወይ ደግሞ ከመደበኛ አሁን ይዞ ካሉበት ሁኔታ ሳይነጠሉ ሰዎች መማር ክህሎታቸውን ማሳደግ የሚችሉበት እድል መሆኑ እንደ ምቹ ሁኔታ ተወስዷል ማለት ነው። ሌላው ስጋቶች አሉ። ከስጋቶች አንጻርም የማብራት መቆራረጥ፣ የኢንተርኔት ከዛ በዛ መነሻ የኢንተርኔት መቆራረጥ ችግሮች ሊያጋጥሙ እንደሚችሉ፣ የግብአት እጥረቶች ሊያጋጥሙ እንደሚችሉ፣ ሌላው ተነሳሽነት፣ ፍላጎት ወደዚህ ከመምጣት አንጻር የተወሰኑ ወደ ኋላ ሊቀሩ የሚችሉ ጉዳዮች እንዳሉ እነዚህ ስጋቶች ተለይተዋል። እነዚህንም በሚመጥን መልኩ እስከ ታችኛው መዋቅር አደረጃጀቶች አሉ። ሁሉም ተቋማት የትምህርትም፣ የሳይንስና ኢንፎርሜሽን ቴክኖሎጂም፣ የቴክኒክና ሙያ ትምህርትና ስልጠናም፣ የወጣቶችም፣ የሴቶችም ሁሉም አደረጃጀቶች በዚህ ላይ እስከ ታች እስከ ቀበሌ ያሉ አሉ፣ እስከ ወረዳ ያሉ አሉ፣ እስከ ከተማ ያሉ አሉ። ሁሉም ይህንን በመዝመት እነዚህን ስጋቶች ከሚመለከታቸው አካላት ጋር እየቀረፉ እያስተካከሉ ስልጠናውን የማሳለጥ ስራ ላይ መግባት ያስፈልጋል የሚል ነው። ትኩረት ተደርጎ የሚሰሩ ጉዳዮችም ተለይቷል። በአጠቃላይ የዚህ የ5 ሚሊዮን የኢትዮጵያ ኮደሮች initiative ከዚህ ቀደም በርካታ ስልጠናዎች በኦንላይን የመሰልጠን ልምድ አለ። ግን ደግሞ ለስንቱ ነው ተደራሽ የሆነው ብለን ያየን እንደሆን በጣም ጥቂት ነው። ምክንያቱ ብዙ ነው። አንደኛ የኦንላይን ስልጠና ክፍያው በጣም ብዙ ነው፣ ከፍተኛ ነው። በዶላር ነው፣ በተለያየ ከፍ ያለ ገንዘብ ነው ለሰርቲፊኬት የሚጠየቀው። ስልጠና እንድትሰለጥን እድል ቢሰጡ እንኳን ከስልጠና ማጠቃለያ በኋላ ፈተና ቢታለፉ እንኳን ለሰርቲፊኬቱ የሚጠየቀው ገንዘብ ከፍ ያለ ነው። ለመክፈል በግለሰብ አቅም ለአንዳንዶቻችን በሚከብድ ደረጃ የሚጠየቅበት ሁኔታ አለ። መክፈል የሚችል ቢሆን እንኳን መክፈል የሚቻልበት ስርዓት የለም። በኦንላይን የመክፈያ ስርዓቱ ለብዙ ሰው ተደራሽ አይደለም፣ ግልጽም አይደለም፣ ግልጽም አይደለም። ስለዚህ እነዚህ ምክንያቶች በመሆናቸው ሰው ሰልጥኖም ለመሰልጠን ፍላጎት ያለውም ይሄን እድል ሳያገኝ ቀርቷል። አሁን ላይ ግን ይሄ ክፍያ ተፈጽሞልናል። ይሄ ክፍያ already ቅድም እንዳልነውም በተባበሩት አረብ ኤሚሬት በሀገራችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በኩል ቀርቦ ይሄ ክፍያ secure ተደርጓል፣ ተፈጽሟል። እኛ አሁን የሚጠበቅብን እዚህ ስልጠና ላይ ተዋናይ ሆነን ስልጠናውን በአግባቡ ወጣቶቻችን ሰልጥነው ይሄን ሰርቲፊኬት በሰዓቱ ፈተናውን በጨረሱ ሰዓት አግኝተው ሰርቲፊኬታቸውን የዶክሜንታቸው አካል አድርገው ስራ አማራጭ ላይ እንዲቀላቀሉ ማድረግ ነው። ስራ ባሉበት ደግሞ ስራቸውን እንዲያዘምኑ ማድረግ ነው። አሁን ይሄን ስልጠና የጨረሱ አካላት ምንድን ነው ያደርጉ ያሉት? አንድ ሁለት ስልጠና የጨረሰው፣ ሶስት ስልጠና የጨረሰው ከመደበኛ የትምህርት ማስረጃው ጋር አንድ ላይ አያይዞ job LinkedIn፣ ሌሎች የተለያዩ platform ኦች አሉ በዓለም አቀፍ ስራ የሚያስገኙ፣ ጎግል ላይ ራሳቸውን ያስቀምጣሉ። የሆነ company ከሆነ ዓለም corner ተነስቶ እነዚህን አካላት ያያቸዋል። በኢሜላቸው ይነጋገራል። በኢሜላቸው ውል ይገባሉ፣ ስራ ይሰጣቸዋል። እዚህ መደበኛ ስራ ላይ ሆኖ የሚሆን እዚህ ኢትዮጵያ ውስጥ የትኛውም ቦታ ላይ ሆኖ ዓለም ላይ ሌላ የሆነ ቦታ ካለ company ጋር ተቀጥሮ ሊሰራ የሚችልበት እድል አለ ማለት ነው። የግድ ወደዛ company ማየት ሳያስፈልግ የሆነ part ሰጠዋል። ይህንን ሰርቶ ሊመልስ የሚችልበት እድል ይሰጣል ማለት ነው። ስለዚህ በርካታ እድሎችን ነው ይዞ የመጣው። ስለዚህ ይህን በርካታ እድሎችን ይዞ የመጣውን ፕሮግራም በአግባቡ ወጣቶቻችን ከዚህ ጋር የሚቀርቡ አካላት ሁሉ ተረድተው ይህን እንዲጠቀሙ ማድረግ የሁላችንም ድርሻ ነው። ይህንን በማድረግ አሻራችንን ማኖር መቻል አለብን። ይሄ ትልቅ አገራዊ አሻራ የምናኖርበት ፕሮግራም ነው። ትልቅ አገራዊ አሻራ ቀጣይ የሀገራችን መጻኢ ተስፋ ሊወስን የሚችል ጉዳይ ውስጥ አንዱ ጉዳይ ተደርጎ ነው የሚወሰደው። በብዙ ምክንያት ከ digitalization ኑ በዲጂታል የታገዘ ዓለም እየተፈጠረ በመሆኑ፣ ወጣቶች ላይ የሚሰራ በመሆኑ፣ እኛን ለማደግ ካለን ፍላጎት አንጻር፣ ከብዙ ነገሮች አንጻር ሲናይ ቀጣይ የሀገራችን መጻኢ ተስፋ ለመወሰን የሚያስችል ትልቅ ስራ እንደሆነ ወስደን ሁላችንም የሚጠበቅብንን ተከታታይነት ባለው መልኩ ማድረግ ይገባናል። ፕሮግራሙ በክልላችን ከጀመረ ወዲህ ከ4,000 በላይ ወጣቶች ተመዝግበዋል። ከ4,000 ወጣቶች በላይ እስካሁን ተመዝግበው ስልጠና ጀምረዋል። ከዚህ ውስጥ ያጠናቀቁም አሉ። በዘንድሮ ዓመት ከ49,000 በላይ ወጣቶችን ማሰልጠን መቻል አለብን። ከ49,000 በላይ ወጣቶችን በዘንድሮ ብቻ ማለት ነው። ስለዚህ እስካሁን ድረስ ያስመዘገብነው ከ4,000 በላይ ነው። ስለዚህ ገና 45,000 አካባቢ ወጣት ማስመዝገብ አለብን። የዘንድሮን ግብ ለማሳካት፣ የዘንድሮን እድል ለመጠቀም፣ ዘንድሮ የተሰጠንን እድል ለመጠቀም ገና ብዙ መሄድ ይጠበቅብናል። ስለዚህ ይሄን እድል በደንብ ተሳታፊ ሆነው ተጠቃሚ እንዲሆኑ ወጣቶቻችን የሁላችንም ድርሻ ከፍተኛ ነው። በዋናነት የሚዲያ የህዝብ ግንኙነት ስራዎችን ማጠናከር፣ ሚዲያ መንግስትና ህዝብን የሚያገናኝ ድልድይ ነው። ሌሎች ብዙ ፕሮግራሞች አሉት፣ እቅዶች አሉት፣ ይታወቃል። ስለሆነም መንግስት ዘንድ የመጣው መልካም ነገር ለህዝቡ ማድረስ አንዱ ስራው ነው። ስለዚህ ከዚህ አንጻር መልካም ነገር የመጣውን ፕሮግራም ለህብረተሰቡ፣ ለወጣቶች ተደራሽ ማድረግ ተከታታይ የሚዲያ የስራ አካል መሆን መቻል አለበት። ይሄ ጉዳይ ተለምዶ ሰው በስፋት መጥቶ ተጠቃሚ ሆኖ የተሰጠን እድል ተጠቅመን ከዛም በላይ ተጠቅመን የቀጣይ እድላችን መወሰን የሚያስችለንን ሰራዊት እስክንገነባ ድረስ የሚዲያ ሰራዊት በዚህ ላይ በደንብ መዝመት መቻል አለበት፣ አሻራውን ማኖር አለበት ለማለት ነው። በእኔ በኩል አመሰግናለሁ።